ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
የዘመኑ ፈተና። የራስ ፀጉሩን በመጠኑ ለመስተካከል አንድ ሰው ወደ ፀጉር ቤት ያመራል። የፀጉር ውበት ባለሙያውም ያለ መጠን ብቅ ብቅ ያሉ የፀጉር ዘለላዎቹን ከማረም ጋር ጥቂት ጨዋታ ቢጤ ይጀምራሉ። ፀጉር ቆራጭ ወንድሜ በእግዚአብሔር መኖር ታምናለህን? ይለዋል። ተቆራጭም እንዴታ ምን ጥርጥር አለው ብሎ ይመልሳል። ፀጉር ቆራጭ እኔ ግን በእግዚአብሔር መኖር አላምንም፣ የአንተም እምነት ልክ ነው ብዬ አላስብም። እስኪ አስተውል፣ ዓለምንና በውስጧ የሚኖሩት የፈጠረ በጎ በፍጥረቱንም መጎዳት የማይሻ መልካም አምላክ ቢኖር ኖሮ ዓለም እንዲህ በጥፋት ባልታመሰች። አሁን ወደ ጎዳናው ብትወጣ አሳዳጊ አጥተው በደዌ ተይዘው በየሜዳው የተበተኑ ሕፃናት፣ ጧሪ ያጡ አረጋውያንን ትመለከታለህ። ታዲያ ይህ ሁሉ ነገር እያየ ፈጣሪ አለ ብለህ ታምናለህን? በዚህም ጊዜ ጸጉሩን የሚስተካከለው ሰው በዝምታ ተዋጠ። የተነሱት ማስረጃዎች ሁሉ የማይካዱ የአደባባይ ሐቆች እንደሆኑ ሲያስብ መልስ አጥቶ ከራሱ ጋር ግብ ግብ ገጠመ። ፈጥኖ የእርሱን ሐሳብ መቀበልም አልፈለገም። የማይጨበጥ ምክንያት ይዞ በጉንጭ አልፋ ክርክር ሊሞግተውም አልወደደም። ብቻ የመረጠው ዝምታን ነበር። ዝም አለ። እንዲህ ዝም እንዳለ ጸጉሩን ተስተካክሎ ጨርሶ ወጣ። የሚደንቀው ግን ወደ ወጣበት ጸጉር ቤት ድንገት ዘው ብሎ ገባ። ቀጥሎም ጸጉሩን ወደ አስተካከለው ሰው እየጠቆመ ጸጉር ቆራጭ የለም አለው። ጸጉር አስተካካዩም በንግግሩ እየተገረመና በድንጋጤ እያየው እንዴት አንተ ራስህ የት ተቆርጠ ነው እንዲህ የምትናገረው ሲል ጠየቀው። ያም ደንበኛ ጸጉር ቆራጩን እጁን ይዞ ወደ ውጭ አስወጣው። በጎዳናው ላይ የተንጨባረረና ያልጸዳ ጸጉር ወደ ነበረው ሰው እየጠቆመ ጸጉር ቆራጭማ የለም፣ ጸጉር ቆራጭ ቢኖር ኖሮ ይህ ሚስኪን በተቆረጠ ነበር አለው። ጸጉር አስተካካዩም እርማት ለመስጠት እየተቻኮለ ቆይ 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 ወንድሜ አትሳሳት፣ ጸጉር አስተካካይማ እኔ አለው። ይህ ሰው ጸጉሩ የተንጨባረረው እኔ ባለመኖሬ ሳይሆን እርሱ ወደ እኔ ስላልመጣ ነው እያለ መኖሩን ሊያሳምነው ሞከረ። ያም ጸጉር ተስተካካይ እንዲህ አለው፣ አዎ የዚህ ሰው ጸጉር ያለ ልክ አድጎ የተንጨባረረውና አዳፋ የሆነው አንተ ባለሙያው ስለሌለ ሳይሆን እርሱ ወደ አንተ ስላልመጣ ነው። ልክ እንደዚህ ደግሞ ዓለም ችግር ውስጥ የምትወድቀው ክፉ ነገር የሚያጋጥማት ፍጹም በጎ የሆነ አምላክ ስለሌለ ወይም የሚጠብቃት ቸር እረኛ ስላጣች ሳይሆን ዓለም ወደ ፈጣሪዋ ስላልመጣች በንስሐም ወደ እርሱ ስላልቀረበች ነው አለው። እናንተ ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ነው። ብትፈልጉትም ያገኛችኋል፣ ብትተዉት ግን ይተዋችኋል። ሁለተኛ ዜና መዋዕል ምዕራፍ 15 ቁጥር 2። ወደ አምላካችን የምንመለስበትን ንጹሕ ልቦናን ያድለን። ወስብሐት ለእግዚአብሔር። ደሊላ ሚዲያ የእውነት መንገድ ማያ።
ሰው ይስጣችሁ። በዚህ ዘመን የኔ የሚሉት ወዳጅ ከየት ይገኛል? አለ እንዴ? አሁን ላይ ትልቁ ጸጋ ከእግዚአብሔር የተላከ የኔ የሚባል ሰው እግዚአብሔር ይስጣችሁ። እንጥፋ ሳይሆን እንጸልይ የሚል፣ በስራ የሚያምን፣ እንለወጥ የሚል፣ እንሞክር እግዚአብሔር ያግዘናል። ተስፋውን እምነቱን በእግዚአብሔር ላይ የጣለ።